ታዲያስ አዲስ።
ከአንድ ወር በኋላ ለመጀመሪያ ጊዜ ነው የገባው።
አዎ።
እንኳን ደህና መጣህ ሲሉህ ግራ ገብቶኝ ነው እና
እንኳን ለምን መጣህ ነው።
ለካ ቅዳሜ ዛሬ።
አላየሽውም በደንብ።
አንድ ወር ቆየ አሜሪካን ሀገር እና እንደው
አንድ ወር ነበርኩ እዛ። ከዛ ደግሞ ስመለስ የባለቤቴ እናት አረፉ። እሱ ደግሞ ሀዘን። ከአንድ ወር እረፍት እንኳን አትዩም፣ ስራ ምን ምንም ነበር። ከዛ ደግሞ ሀዘን ያው
ከሬዲዮ ራክ ከማይክ
እርግጥ የመጀመሪያዋ ቅዳሜ ነች ዛሬ ከበርካታ ከ5 ሳምንት በኋላ
እንደዛ መልእክቶች ሳይ እንዴ ብዬ ነበር። ሮብ ዕለት አብረን ስለገባን ማለት ነው። ለካ ቅዳሜ ዛሬ ነው የመጣው።
የመጀመሪያ ቅዳሜ።
አዎ፣ የመጀመሪያው ቅዳሜ። አሜሪካ እንዴት ነበር?
አሜሪካ ጥሩ ነበረ። ጥሩ ነው ከሞላ ጎደል። ያው ኢኮኖሚ ችግር ላይ ናቸው። ሰደድ እሳቱ፣ ጎርፉ አለ። የመከራ ማት ቴሌቪዥን እንዳከፍች።
የኢኮኖሚ ችግር ላይ እንደ ማለት እንደኛ የኑሮ ውድነት ምናምን?
በጣም በጣም። እኔ እንደውም ይዣለሁ በቪዲዮ ቀድቼ፣ አሜሪካውያን ደስ ደስ በሚል መኪና ተሰልፈው ምግብ ሲቀበሉ።
እውነት?
ችግር ነው፣ ችግር ነው። የዛኑ ያህል ደግሞ ምልሽ ሙሉ አሜሪካን ጨለማ ሆኗል እያልኩሽ አይደለም። የኢኮኖሚው አሁን ብዙ ነገሮች collapse ያደርጋሉ ተብሎ ይጠበቃል።
የነበሩት ነገሮች
ጎን ለጎን ደግሞ ጥሩ ጥሩ ነገሮችም አሉ። ይልቅ የታዲያስ አዲስ አንድ ቤተኛ ሰው አንድ ስራ ለምን የሰው ኃይልም አለ፣ አንድ ስራ ለምን ሀሳብ አልሰጥህም፣ ሄደህ ለምን አትናገርም ብሎኝ አንድ ቦታ ወስዶ የሆነ ነገር አሳየኝ። የሚገርምሽ ጃፓኖች እንደኛ ቡና ምናምን ይሄ የሚልኩት ነገር ስለሌለ ስጋ ነው የሚልኩት ለዓለም፣ በጣም ውድ ስጋ።
ጃፓኖች?
ጃፓኖች አዎ።
ምንድን ነው? ምን አይነት ነው ስጋው?
ዋጊዩ beef ይባላል። አዎ፣ ኮቤ፣ የኮቤ አይነት ነው። ኮቤ beef ነው የሚባለው። ምናልባት ጎግል ላይ check አድርጊው እስኪ ዋጊዩ ብለሽ። ዋጊዩ በጣም ምን መሰለሽ፣ በሬው ለአመታት ማሳጅ ይደረጋል።
እሺ።
Okay፣ እሺ።
ዋጊዩ beef አየሁት።
አየሽው? እሱ beef አሁን እንዴት መሰለሽ ማሳጅ ነው የሚደረገው በሬው።
በሬውን ባየሁት።
አዎ።
አዎ እና በሬው ራሱ
ማሳጅ ይደረጋል ለአመታት። ከዛ በኋላ ይሄ ስብ የሆነው ነገር ብትን እንዲል ይደረጋል። ይሄ ልጥፍ ያለ ጮማ አይኖረው። ከዛ በኋላ ብዙ የ steak ስጋ ይኖረዋል።
በጣም ማሳጅ ከመደረጉ የተነሳ ግን ያው እስቲ
ላላ። ልልት ብሏል። ምንድን ነው ዋግዩ? ከዛ በኋላ በጣም ደስ የሚልሽ አንዷ የ steak ስጋ፣ አንዷ slice ማለት ነው፣ እስከ $100 ነው የምትሸጠው።
አንዷ?
አዎ፣ በጣም ውድ የሆነው ሬስቶራንት ውስጥ ወሰድና ዋግዩን ጋበዘኝ። እሱ ሀሳቡ ምን መሰለሽ?
እና ነጭ ስጋ እኮ ነው።
አይ፣ የተበተነ ስጋ ነው ማለት በጣም ውድ ስጋ ነው። ነጭ ስጋ ስትይ ቀይና ነጭ ተቀላቅሎ ነው። ልክ የኛ ሀገር ይሄ ነብሮ እንደሚሉት ይሁን ነብሮ።
ነብሮ አዎ።
አጠቃላይ በሬው ነብሮ ይሆናል። ብዛት ይኖራል።
ነው የሚታየኝ።
ከዛ ይሄ steak እስከ $1000 ይሸጣል።
ኧረ።
እና በጣም የሚገርም ሁኔታ አሁን ታዲያ ይሄ አሁን የጋበዝከኝ ስለው ዋጋውን አንነጋገር አለኝ። ምክንያቱም እኔ መብላቴን አቁሜ በጥሬው ተቀብዬ እዚህ አንድ በሬ ልገዛበት ነው። ተጨቃጨቀን ከጋባዡ ጋር፣ አልበላም ትበላታለህ እንዲህ የማይቀለድም በፍራንክ ብዬ። በኋላ ግን ሀሳቡ ምንድን ነው? በጣም የሰው ኃይል ስላለ ይሄ ሀሳብ ለምን ወደ ኢትዮጵያ አይመጣም? እንዲህ አይነት ከብቶችን ወደ ኢትዮጵያ በማምጣት ለዓለም ለየት ያለ steak ስጋ ያለውን ከብት፣ ዝም ብሎ የቀንድ ከብት ነው። እኛ በአብዛኛው የምናተኩረው ቁጥር ላይ ነው፣ ብዛት፣ አዎ፣ ብዛት ላይ ነው ምናምን ላይ ነው። ይሄን ያህል የቀንድ ከብት ምናምን፣ ምን አይነት የቀንድ ከብት አየሽ? እኛ ይሄን ሁሉ የቀንድ ከብት እየላክን እነሱ በዚች በትንሽዬ ዋግዩ ብለውት ወይ ደግሞ ኮቤ ብለው ስም እየሰጡ በማሳጅ በምን በምን እያንቀባረሩት
በሬውን የሰውን ጭንቅላት ቀይረው
በሬውን የሚጠይቁት ገንዘብ የትና የት።
አረ እኛ ሀገርም በጣም ቢታሰብበት እኮ ብዙ ነገር አለ። እኔ አሁን በቀደም ለታ ዮናስ ጋር እያወራ ነበረ። ዮናስ ጨርጨር። አሁን ዮናስ አለው የራሱ ማደለብ ያለው አይደለ? በሬዎቹ process ኡን የሚመገቡት ተጭነው እዚህ ሲመጡ ወዲያው አይታረዱም፣ ይደነግጣሉ። ከደነገጡ ስጋው ይጠነክራል ምናምን እያለ።
ይህ ዋግዩ ማለት እሱ ነው። አይገርምሽም?
አይገርምህም? ሌላ ሳይንሳዊ ነገር።
ዘፈን ይከፈት አዎ፣ በሬው ዘፈን ይከፈትለታል፣ ማሳጅ ይደረጋል ለአመታት። ከዛ በኋላ ስብ የሆነው ስጋ እንዲበተን ይደረጋል። አንድ ቦታ ላይ ይሄ ክምር ያለ ነገር አታይም። ከዛ በኋላ ስጋው በጣም special።
ታዲያ የእኛም በሬዎች እኮ በዚህ መንገድ ከዋግዩ በላይ ማድረግ አይቻልም?
እኔ ይልቅ ከጋበዘኝ በኋላ ያልኩት ነገር ምን መሰለሽ? አሁን በምትለው ውድ ነው የጋበዘኝ ምግብ በዋጋ ደረጃ ስሰማ ማለት ነው። ስለዚህ አሁን የምን አሰብኩኝ መሰለሽ፣ በተዘዋዋሪ ዋግዩን ለመሆን አልኩት የ20 ዶላር steak በልተሽ በ20 ዶላር ማሳጅ መግባት በ40 ዶላር ዋግዩ ሆንሽ አይደለ? ይህን ዘዴ ነው የመጣ።
ይኸውልህ አሁን እኔ የዋግዩን እያየሁት ነበረ price ኡን እና በፓውንድ 200 ዶላር ነው።
200 ፓውንድ፣ 1 ፓውንድ።
1 ፓውንድ 200 ዶላር ነው።
አስበሽዋል? ምን አይነት ስጋ ቢሆን ነው ዋግዩ? ኧረ ዋግዩ
እና በፓውንድ ከ120 እስከ 300 ዶላር ነው እንጂ በፓውንድ።
ፓውንድ ማለት ደግሞ በጣም አቅም ያለው ፍራንክ ነው። አስበሽዋል? ዋግዩ እኮ ዘሩ ይፈለግ የዋግዩ የከብቱ እንትን።
ዋግዩ
እኔ እኮ ሰውየው idea ሰጠን። የታዲያስ አዲስ አድማጭ ነው።
በጣም ጎበዝ እውነት።
ምን አይነት ማለት ከዛ በኋላ ዘዴ ምንም በቃ ዝም ብሎ ቡና ላይ ወይ ጫት ላይ ብቻ ሳይሆን
እስቲ ስጋ ቤት ያላችሁ ሰዎች ያስቡበት። ይሄንን ከብቱን ወደ ዋግዩ ነገርና ወደ steak ነገር ወደ ኮቤ ነገር
ወደ ኮቤ ዘር ከዛ በኋላ ምናልባት እነሱ የሚጠቀሙበትን ሙዚቃ መክፈት ለበሬው፣ ከዛ በሰው ኃይል የሰው ኃይል በጣም ብዛት አለን፣ ማሳጅ ማድረግ በሬውን።
በሬውን።
ከዛ በኋላ ኢትዮጵያ የዋግዩ ወይም የስጋ ወደ ውጭ በመላክ ትልቅ ገንዘብ ማግኘት። ቀንድ ከብት ከአፍሪካ እንደዚህ በቁጥር ደረጃ እንሰማለን። ምን አይነት አዎ፣ እሱም ያለኝ እሱ ነው።
በብዛት አንደኛ
እባክህ ሄደህ አንተ እባክህ ተናገር ተብዬ ነው የመጣሁትና ቀምሻለሁ ዋግዩን። ከዛ በኋላ ለ4 ቀን ሽንት ቤት
ግን የአሁኑ የአሜሪካን ሀገር ቆይታን አሰብኩትና ና ና ና ና ላሳይ ብለህ
ተሰቃየሁ። ና ና ና ና አዎ አቤት እላለሁ። ደግሞ ወደ ወሰዱኝ ነው የሚሄደው። ታውቂያለሽ፣ ምግብ ቤት ካሉ ያለኝ ነገር ማሳጅ
ቤትማ ከተባለ ትሄዳለህ። ሄደህ
ሄጄ ሞራሌ ተነክቶ ነው የምመጣው። ማሳጅ የተደረገ
እኔ አሁን የታዲያስ አዲስ አድማጭ እኔ በጣም አከብረዋለሁ እሱን። እውነት ጥሩ ነገር ነው ያሰበው።
በነገራችን ላይ
አካሄዳችሁን ያሳቀኝ።
ምንድን ነው የተጋበዝኩበት ቤት የዋሽንግተን ዲሲ ነው፣ ዋይት ሀውስ አካባቢ ነው። በጣም ውድ ቤት ነው። የገረመኝ ነገር ምንድን መሰለሽ፣ ስጋው አሁን በከንፈር የሚታኘክ ምናምን ይባላል አይደለ? ኧረ ይሄ ዝም ብሎ የሚታኘክ ማለት ምን በቃላት ለመናገር ይከብዳል።
እኔ ግን እኮ የሚገርመኝ እኔ የእኛን ነገር
እኔ ምን አልኩ መሰለሽ፣ እስከዛሬ ድረስ steak የሚለው ነገር አልበላንም። Steak ያኛው mistake ነው፣ ይሄኛው ነው steak ብዬ ደመደምኩ።
አልበላንም።
እንደገና ምን አይነት steak እንደሆነ እውነት steak ስጋ እና ምንድን ነው እሱ ሊል የፈለገው እንዲህ አይነት ስጋ ወይም steak በውድ ዋጋ ጋብዞ ሊመጻደቅብኝ አይደለም። ሀሳቡ ምንድን ነው? እንዲህ አይነት ነገሮችን ወደ ኢትዮጵያ በማምጣት ለምን ፍራንክ የምንሰራ ህዝቦች አንሆንም? ስሰማ እዚህ ቁጭ ብዬ በቃ መባላት ነው መጋደል ነው ምናምን በቃ የምሰማው ነገር ደስ አይልም። የስራ idea ልስጥ ነው የሚለው።
እውነቱን ነው።
እና
የምር የስጋ ቤት ባለቤቶች በተለይ የራሳቸው ማደለቢያ ያላቸው ሰዎች ከከብቶቹ ጋር ቅርበት ስላላቸው ባህሪያቸውን ስለሚያውቁ፣ አሁን እኔ በሬ ወይ ከአዳማ ወይ ከሌላ ሀገር ብቻ ተጭኖ እንደመጡ አይታረዱም። አንድ ሳምንት 15 ቀን እረፍት ይፈልጋሉ።
የት ነው የሚያርፉት?
እዚሁ አዲስ አበባ የሚታረዱበት ቦታ አረፍ ብሎ ትንሽ relax ያደርጋሉ። እንደደነገጡ ከታረዱ ይጠነክራል ስጋው የሚባለው ነገር ገባ። አሁን ቅርበት ስላላቸው ይህንንም ነገር ከዛ ጋር ለማያያዝ ቀላል ነው።
አሁን ወደፊት ምንድን ነው አሁን ለምሳሌ ጃፓን ወደ ዓለም የምትልከው ስጋ አይነት ምንድን ነው? የበሬው አይነት ምንድን ነው? የኛ ይሆናሉ ወይ? ካሉ ደግሞ የተወሰኑትን አምጥቶ ማዳቀል፣ ከዛ በኋላ ይህንን ውድ ስጋው ለዓለም በማቅረብ ልክ እንደ ቡና እንደ ሌሎቹ ዶላሯን በዛ ማድረግ፣ የስራ idea ማሰብ። በሬው ማሳጅ የሚፈልግ ከሆነ እኔ አሁን ማሳጅ ቤት በየቦታው እየተከፈተ ይዘጋልን አይዘጋ ማሳጅ መደረግ።
የሌለባቸው ሰዎች እየተደረጉ፣ ማሳጅ የማይችሉ ሰዎች ራሱ ሰዎች እያደረጉ ብዙ መከራ እየሰማን ነው። እነዛ አካላት ለምንድን ነው በሬ የማያሹ?
ወደ በሬ ማሸት።
እኔ ራሴ ያሻለሁ።
ሰው ማሳጅ ከማድረግ በሬ ወደ ማሳጅ ማድረግ።
እኔ ዋግዩ ይምጣ እንጂ እኔ በትርፍ ሰዓቴ
ያንን steak ስለቀመስከው ማለት
ያስገባላ ገቢ።
እኔ ግን አሁን አንዳንዴ እኛ ያየናቸው ግን ደግሞ ያለም ሕዝብ ያላያቸው ነገሮች አሉ። አሁን ክትፎ ስትላ ምንም አይገርምም አል ክትፎ አዲስ አበባ አለ በየቦታው። አንዴ ጉራጌ ሀገር ሄጄ የበላሁት ክትፎ ግን እኔ እስካሁን አልደገምኩትም። እሱን ብናሳያቸው ወተን በይሄ በእጅ የሚከተፈው ምናምን ልክ እንደ ዋግዩ ይሄም ሌላ ሀሳብ ነው።
ሌላ ጠንከር ያለ ሀሳብ ነው ያመጣሽው። እኛ ዋግዩ እናበራታ። ከዛ በኋላ ደግሞ ወደ ክትፎ እናምራለን። አሁን ወደ ታጭዋለሽ ክትፎ ብለሽ። በያላችሁበት ጥሩ ጊዜ ነው የምንመኘው። ጥሩ ጊዜ ነው።